ሬቲዮ ሚዲያ በጥር 21 2011 ዓ.ም በዕለተ ማክሰኞ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። ቮልስዋገን በኢትዮጵያ ኢንቨስት ለማድረግ የመግባቢያ ስምምነት ፈረመ። ግዙፉ መኪና አምራች ኩባንያ ቮልስዋገን በኢትዮጵያ ኢንቨስት ለማድረግ የሚያስችለውን የመግባቢያ ስምምነት ተፈራርሟል። ስምምነቱን የኢትዮጵያ ኢንቨስትመንት ኮሚሽነር አበበ አበባየውና ከሰሃራ በታች የኩባንያው የአፍሪካ ቀጠና ስራ አስፈጻሚ ቶማስ ሻፈር ተፈራርመዋል። በስምምነቱ ላይ በኢትዮጵያ የስራ ጉብኝት ላይ የሚገኙት የጀርመኑ ፕሬዝዳንት ፍራንክ ዋልተር ስታይንማየርና የገንዘብ ሚኒስትሩ አህመድ ሺዴ ተገኝተዋል። ኩባንያው ከሰሃራ በታች ካሉ የአፍሪካ ሀገራት መካከል ኢትዮጵያን የማስፋፊያ ማዕከሉ አድርጎ መርጧታል። ኢትዮጵያም ከጋናና ናይጄሪያ ቀጥሎ ስምምነቱን የፈረመች ሶስተኛው ሀገር ሆናለች። ኩባንያው ከኢትዮጵያ መንግስት ጋር ለመስራት መስማማቱ በቀጥታ የእሴት ሰንሰለት የተቀናጀ የአውቶሞቲቭ ኢንዱስትሪ ክላስተር ለመፍጠር ወሳኝ ምዕራፍ ይከፍታል ነው የተባለው። ኮሚሽነር አበበ በፊርማ ስነ ስርዓቱ ላይ እንዳሉት መንግስት ሀገሪቷን ቀዳሚ የኢንቨስትመንት መዳረሻ ለማድረግ በቁርጠኝነት እየተንቀሳቀሰ ነው። በአውቶሞቲቭ ኢንዱስትሪው መስክ ልዩ ክላስተር እንዲመሰረት መንግስት ያለሰለሰ ጥረት ያደርጋል ያሉት ኮሚሽነሩ ይህንን ተግባራዊ ለማድረግ ቮልስዋገንን ጨምሮ ፍላጎት ካላቸው ተቋማት ጋር በቅንጅት ለመስራት ዝግጁ ነው ብለዋል። የኩባንያው የአፍሪካ ቀጠና ስራ አስፈጻሚ ቶማስ ሻፈር በበኩላቸው የኢትዮጵያ መንግስት ለአውቶሞቲቭ ኢንዱስትሪው እድገት ትኩረት መስጠቱ የሚደነቅ ነው ሲሉ ተናግረዋል። በኢትዮጵያ እንድንሰራ ለተደረገልን ድጋፍ ምስጋና ማቅረብ እፈልጋለሁ ያሉት ስራ አስፈጻሚው ስምምነቱ ከሰሃራ በታች በሚገኙ ሀገራት ለምንሰራው ስራ መሰረት የሚጥል ነው ብለዋል ሲል የዘገበው የኢትዮጵያ ዜና አገልግሎት ነው።